ከህዳር 20 ቀን 2014 ዓ.ም ጀምሮ የተዘጋጀው አዲሱ ስርዓተ ትምህርት በደቡብና በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በተመረጡ 138 የአንደኛና መካከለኛ ደረጃ ትምህርት ቤቶች በሙከራ ደረጃ እየተተገበረ ይገኛል። የአዲሱን ስርዓተ ትምህርት የሙከራ ትግበራ ሂደት አፈጻጸም በመገምገም የሁለተኛ መንፈቅ ዓመት ለመጀመር ከዘርፉ ባለድርሻ አካላት ጋር በሶዶ ከተማ ምክክር ተደርጓል። ስርዓተ ትምህርቱ በሙከራ ደረጃ እየተተገበረባቸው ባሉ ትምህርት ቤቶች የተደረገ የመስክ ድጋፍና ክትትል ሪፖርትም በደቡብ ክልል ትምህርት ቢሮ የስርዓተ ትምህርትና ዝግጅት ዳይሬክተር በሆኑት በአቶ እንዳሻው ይስማይ ቀርቧል።
ምን ችግሮች ነበሩበት በየሙከራ ትምህርት ቤቶቹ የሚለው ነገር ነቅሰን አወጥተናል። አንደኛ በሁለቱም ክልሎች ወጥነት የለውም ነው የሙከራ ተግባሩ ማለት commitment ችግር አለ። ሁለተኛ ሪፎርሙን አምኖ ያለመቀበል ችግር አለ። የሙከራ ትምህርት ቤቶችን ተከታታይ የሆነ checklist አዘጋጅቶ ድጋፍና ክትትል ያለማድረግ አለ። አሮጌውንም አዲሱን ስርዓተ ትምህርት የሚሰጡ ቦታዎች አሉ። ለምሳሌ እንደ ከምባታ ጠምባሪሳ ላይ ያለው፣ ጋሞ ላይ ዘይሴና ጊዲቾ ላይ ያለው፣ ደቡብ ኦሞ ላይ ያሉ።
በሙከራ ደረጃ የተሻለ አፈጻጸም ካሳዩ ትምህርት ቤቶች የተገኙ ተሞክሮችን በመውሰድና ወደ ኋላ የቀሩትን በማብቃት በ2015 የትምህርት ዘመን ወደ ሙሉ ትግበራ ለመግባት እንደሚሰራም ገልጿል።
የተሻለ አፈጻጸም አለ የምላቸው ጉራጌ አለ፣ ሀዲያ አለ፣ ስልጤ አለ። እነዚህ ቦታዎች ጌዲዮ almost የተሻለ አፈጻጸም ያለባቸው ያጎደልናቸው ነገሮች እየሞላን በቀጣዩ የተሻለ ነገር እናድርግ የሚል ነው። አሁን ለ2015 ግብዓት የማሰባሰብ ስራ እንሰራለን። ከዛ በኋላ 2015 በሁሉም ትምህርት ቤቶቻችን ሙሉ ትግበራ እናደርጋለን።
የደቡብ ክልል ትምህርት ቢሮ ምክትል ኃላፊና የስርዓተ ትምህርትና የቴክኖሎጂ ማስፋፋት ዘርፍ ኃላፊ አቶ ስንታየው ስምኦን በበኩላቸው በአፈጻጸም ሂደት የሚስተዋሉ ችግሮችን ለመቅረፍ እያንዳንዱ የድርሻውን ኃላፊነት ሊወጣ ይገባል ብሏል።
እንደ ቢሮ ምንድን ነው ማድረግ ያለበት? እንደ መምሪያ ምንድን ነው ማድረግ ያለበት? እንደ መሪው ፓርቲ ምንድን ነው ማድረግ ያለበት የሚለው ፓርቲም በዚህ ጉዳይ ላይ ሲቪክ ማህበራት ሁላችንም ተያይዘን ተባብረን እንስራ ከሚል ነው። ስለዚህ ጉድለት መነሳት አንዱን ዞን ከፍ ለማድረግ አንደኛው ዝቅ ለማድረግ አይደለም። ችግር ሊሞላ የሚችል የቴክኒክ support፣ የግብአት support ተደራርገን ተደጋግፈን ከትምህርት ጥራት፣ የትምህርት አግባብነት ችግሮች ብለን የዘረዘርናቸው ከነዛ ወጥተን ተገቢ ትምህርት ለዜጎች ለልጆቻችን ለማስተማር ለማስተላለፍ ነው። ስለዚህ በዚሁ ልክ እንውሰድ።
የምክክር መድረኩን የመሩት የደቡብ ክልል መንግስት ረዳት የመንግስት ተጠሪ አቶ ይሁን አሰፋ እንደገለጹት ለሁሉም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች መፍትሄ የሚገኘው ብቁና የተማረ የሰው ኃይል ማፍራት ሲቻል ነው።
ይሄ የብልጽግና ጉዞ ሊሳካ የሚችለው ጠንካራ፣ ትጉህ፣ ታታሪ፣ የተማረ የሰው ኃይል ማፍራት ስንችል ነው። የኢኮኖሚ ብልጽግና፣ ማህበራዊ ብልጽግና፣ የፖለቲካ ብልጽግናችን በሁሉም መስኮች ሁለንተናዊ ብልጽግና እናረጋግጣለን ብለን አስቀምጠናል። ለዚህ ደግሞ ሽፋን ላይ የሰራነው ሰፊ ነገር አለ። ጥራት ያለው ብቁ የሆነ ተወዳዳሪ፣ ችግሮችን የሚጋፈጥ፣ ለችግሮች መፍትሄ የሚያመጣ በእውቀት የተካነ ኃይል መፍጠር ያስፈልጋል። ከዚህ የተነሳ የትምህርት ስርዓት ማሻሻያ ፍኖተ ካርታ ስራ ተሰርቷል። በሁሉም ዞኖች የፓይለት ስራ መሰራት እንዳለበት አቅጣጫ ተቀምጦ ይሄ የፓይለት ሙከራ ስራ እየተሰራ ይገኛል።
በሙከራ ላይ የሚገኘው አዲሱ ስርዓተ ትምህርት ወደ ሙሉ ትግበራ እንዲገባና በዘርፉም ውጤት እንዲመዘገብ የተቀናጀ ስራ ሊሰራ እንደሚገባም አቶ ይሁን አስገንዝበዋል።
መዋቅሮች አልተመጣጠኑም። እኩል orientation፣ እኩል ስልጠና፣ ተመሳሳይ ድጋፍ እየተሰጠ ለምን ይህን ቁጭ ብላችሁ ልትመክሩ ልትወያዩ ከዚህ ችግር ውስጥ ፈጥናችሁ ልትወጡ ይገባል ማለት ነው። የ leadership ችግር ነው። Concerned መሆን ያስፈልጋል። በጣም commitment ይፈልጋል።
ስርዓተ ትምህርቱን ከሁለተኛ መንፈቅ ዓመት ጀምሮ ወደ ሙሉ ትግበራ ለመግባት መደረግ በሚገባቸው ጉዳዮች ዙሪያም ሰፊ ውይይት ተደርጎ የጋራ መግባባትም ተፈጥሯል።